እና በእርግጠኝነት የምነግራችሁ አንድ እሱን በጣም።
I was so emotional። ከዚህ በፊት meditate ሳደርግ emotional ሆኜ ሁሌ ነበረ ማለቅሰው። ዛሬ ግን አላለቀስኩኝም። መጀመሪያ የታየኝ ከውስጤ ጭሱ ሲወጣ ነው።
በጣም ያስጨንቅ ነው።
ራሴን ዝቅ አድርጌ አያለሁ በጣም ማለት ነው።
ለምን? ያደግክበት ቦታ ነው?
ከልጅነት ጀምሮ በጣም።
የት ነው ያደግከው?
አክሱም።
አክሱም። ማን ነው ያሳደገ?
ከአባቴና ከእናቴ ጋር ነው ያደግኩት።
ስለዚህ ለምንድን ነው የበታችነት ስሜት የሚሰማ?
አላውቅም። በምለብሰው ልብስ Confidence።
ድሃ ናቸው። ምን ምን አይ
የሚገርም ሰው፣ እኔ እንጃ ዓለምን እቀይራለሁ። ለምን አልቀይርም?
ተማሪ እያለሁ የሆነ ሴቶች በልብሴ በምናምን የሆነ ቀን ሰድበውኝ ነበር።
እዚህ አዳራሽ ላይ ያሉ ሰዎች ምን አይነት ጀግና ልጅ ነው ሲሉ ተመልከቱ። ጀግና አይደለም? አይ፣ ይኸውላ ጭብጨባ ላንተ ነው።
እና በእርግጠኝነት የምነግራችሁ አንድ እሱን ተከዋለሁ በጣም።
Thank you.
ለምን የምችለው ነገር ነው። በጣም ጎበዝ ነኝ በዚህ በጣም። እሷን ጠይቃት። የምትለውን ነገር ቀድሜ እያልኳት ነበር። አንተ የምታስተምረውን ቀድሜ ነገር።
ለምንድን ነው ታዲያ ያልከው መድረክ ላይ ያልወጣኸው ያልሰራኸው? What happened?
ለዛ ነው የመጣሁት።
Wonderful.
ጠዋት ለምሳሌ ትላንትና ማታ ዛሬ እዚህ እንደመጣ አውቃለሁ። ጠዋት ስነሳ አትነሳ አለኝ። ኧረ ጉድ ተነሳሁ። ለምን እየተለወጥኩ ነው። እኔ የምፈልገውን ነገር ለማድረግ ግዴታ የምጠላቸውን ነገሮች እያደረኩ ማለፍ አለብኝ።
Of course.
ወደዛ ነገር ለመድረስ።
Of course.
ለምሳሌ ቁጭ ብዬ መማር አልወድም። ለምን አውቃለሁ ብዬ አስባለሁ። ብዙ ነገር ደግሞ አውቃለሁ። ደግሞ ለማወቅ ቁጭ ብዬ መስማት አለብኝ።
ልክ ነህ።
እንዴት እንደማስተምር እንዳንተ።
ልክ ነህ፣ ልክ ነህ።
እና አሁንም ሳይ ነበረው በቃ የሚገርም ሰው።
ምን ምን
የሚገርም ሰው፣ እኔ እንጃ ዓለምን እቀይራለሁ። ለምን አልቀይርም?
የሆነ ነገር experience ነበር ያደረግኩትኝ። ከውስጤ ገመድ ሲወጣ heal ያላረኳቸው ነገሮች ነበሩ። I was so emotional። ከዚህ በፊት meditate ሳደርግ emotional ሆኜ ሁሌ ነበረ ማለቅሰው። ዛሬ ግን አላለቀስኩኝም። መጀመሪያ የታየኝ ከውስጤ ጭሱ ሲወጣ ነው። ልብ ጋና አይምሮ ጋ ስትል እኔ ሆዴ ጋ ነበር የነበረው። ጭሱ ከሆዴ ሲወጣ አየሁት። ከዛ ደግሞ ሲጠረግ አየሁትኝ። ከዛ በኋላ ብቻ it's different።
It's good. It's good. Thank you. ተሰልፍ
አላውቅም ለምን እንደሆነ።
የሚያስጨንቅ ነገር አለ?
አዎ በጣም እንጂ።
ምንድን ነው የሚያስጨንቅ ነገር?
ራሴን ዝቅ አድርጌ አያለሁ በጣም ማለት ነው።
ለምን? ያደግክበት ቦታ ነው?
ከልጅነት ጀምሮ በጣም።
ዝቅ አድርገዋል ሰዎች?
ይሄ አብሮኝ ነው ያደገው። አያውቅም እሱ እንኳን ይሄ ነገር።
Yeah, gotcha። የት ነው ያደግከው?
አክሱም።
አክሱም። Okay። ማን ነው ያሳደገ?
ከአባቴና ከእናቴ ጋር ነው ያደግኩት።
አዎ። እንዴት ብቻ ነው ያደግከው ወይስ አሉ ሰዎች?
አረ ከእነሱ ጋር ነው።
ከእነሱ ጋር ነው ያደግከው። ስለዚህ ለምንድን ነው የበታችነት ስሜት የሚሰማ?
አላውቅም። በምለብሰው ልብስ Confidence የለኝም።
ድሃ ናቸው።
ቅድም ራሱ ፎቶ ልነሳ እፈልጋለሁ ልልህ እሺ አይለኝም ብዬ ዝም አልኩ።
አይደለ?
እግዚአብሔር። እንዴት ነው ቆይ ማስተካክለው?
እሺ አይለኝም ያለ ማን ነው?
ውስጤ።
ውስጥ ገባ። አሁን ትልቁ በራስ መተማመን በልብስ፣ በሰዓት ወይ በመኪና አይመጣም። ውስጡ ላይ አንድ ሰው፣ እኔ ለምሳሌ ግግም ያለ በራስ መተማመን አለኝ። ባለኝ ነገር ግን አይደለም ወይ በዝናዬ አይደለም። ማን እንደሆንኩኝ ስለማቅ አእምሮዬ ላይ የሚጠራጠር ሀሳብ ካለ አወጣለሁ። አሁን ሀሳቡ ነው እኮ እየገደለ ያለው። ሀሳቡ አትሂድ፣ አትነሳ፣ አታግኝ፣ አትስራ። እኔ ደስ ብሎኝ ነው ፎቶ ላቅፍ አቅፌው ላይ ልነሳ እችላለሁ። Social media ላይ ል post እችላለሁ። Who knows? ግን አይነግርህም። ለምን?
ቻለሁ እኮ እስከዛ።
እሺ።
ያጋተኛል ነገር ግን አልቻልኩም።
አልቻልክም። Yeah, so ግድ የለም፣ it's okay። ስንት ዓመት ነው?
አሁን 25።
25 ዓመት ነው። ሁለት ነገር አለ። አንድ ትክክለኛው ማንነት አለ፣ ወደ ኋላ ደግሞ የሚጎትት አለ። ለዛ እኮ ነው እዚህ የመጣኸው፣ አሁን ካለበት ሁኔታ የተሻልኩ ሰው ነው ብለህ ስለምታስብ ነው። ብርሃን አለ፣ ማሸነፍ እችላለሁ፣ ማሳካት እችላለሁ የሚል መንፈስ በውስጥ ትንሽም ቢሆን እስከዛ ጋር ወስዶ አስቆመዋል። እስከዛ እንዳትወስድ ግን አስፈራርቶ የመለሰ ኃይል ደግሞ አለ። ያ ደግሞ ያለው የአንተ አእምሮ ውስጥ ብቻ ነው። አንተ ጋር ብቻ ደግሞ ሁሉም ሰው ውስጥ አለ። ሁሉም ፎቶ ቢነሳ ደስ ይለዋል። ሁሉም ህልሙም ቢኖር ደስ ይለዋል። ሁሉም ቢስቅ ደስ ይለዋል። ሁሉም ሰው እንዳንተ ነው። ሁሉም ሰው ስለ ዝነኛ ሰዎች፣ ሁሉም ሰው ስለ ስኬታማ ሰዎች፣ ሁሉም ሰው ስለ ብዙ ሰዎችን አገኛለሁ። እኔ ከሰዎች ጋር አወራለሁ። እኔ ብቻ መፈራ መስሎኝ ነበር። ሁሉም ሰው ፈሪ ነው፣ ግን በልብስ ይደብቃል፣ በውሸት ሳቅ ይደብቃል፣ በ style ይደብቃል፣ በ post ይደብቃል። ገባህ? ሁሉም ሰው ነው የምልህ። ሁሉም ሰው እኔ እዚህ ከተማ ውስጥ የሚያስቀናኝ ሰው የለም። አንድ ሰው ለመሆን ለምን ሁሉም እንደዛ ነው። ሁሉም እንደኔ ነው። ሁሉም ላይ ችግር አለበት። ይህንን ስታክ it is okay መፍራት፣ it is okay የበታችነት ስሜት፣ it is okay በራስ መተማመን ማጣት ምንም ችግር የለውም። ችግሩ ግን ይህንን ነገር ላለመቀየር መወሰን ነው።
እንዴት ነው የምቀይረው?
በጣም አሪፍ። እስቲ አይንን ጨፍን፣ አይንን ጨፍንና ጨለማው ነገር የቱ ጋር እንዳለ ለማየት ሞክር እስቲ። የቱ ጋር ነው ጨለማው ነገር ያለ? አትችልም፣ አይሆንም፣ ማን ያዘዋል ጋር ብትሄድ ፎቶ አይነሳም፣ አንተ የበታች ነህ የሚል አእምሮ ጋ ነው ልብ ጋ ነው?
ተማሪ ያለው የሆነ ሴቶች በልብሴ በምናምን የሆነ ቀን ሰድቦኝ ነበር።
Okay፣ እስቲ look, look፣ የት ነው ቦታው?
አክሱም ትምህርት ቤት።
Okay፣ እሺ፣ ምን ተሰማ የዛን ቀን?
ምንም አልመሰለኝም። አሁን ነው የጎዳኝ እንጂ።
አሁን ነው የጎዳ። ያኔ ምንም አልመሰለህም። ውስጥ ግን ገብቶ ነበር ማለት ነው።
አዎ።
ምን አይነት ስሜት? ልጆቹ ለምንድን ነው የሰደቡ? ግን አንተ ልብስ ስላለበስ ጥሩ ልብስ ስለሌለ ለምን ጤናማ ሰው ቢሆኑ ይሰድቡሃል? ጥሩ ሰው ቢሆኑ ደግ ቢሆኑ አንተ ጥሩ ልብስ ስላለበስክ maybe የድሃ ልጅ ነው ብለው ያዝናሉ እንጂ ይሰድቡሃል?
እኔ እንጃ አላውቅም ለምን እንደሰደቡ።
ግን ጤናማ ሰዎች ይመስሉሃል? ትክክለኛ ሰዎች ይመስሉሃል?
በሰዓቱ ጤናማ ናቸው።
ሲያው እንደው በጣም ሰላማዊ ሰው ቢሆን የሚሰድብ ይመስላል አንተ?
አይሳደብም።
አዎ፣ ሰላም ስለሌለ ነው በውስጣቸው የሰደቡ። እነሱ ራሳቸው ጭንቀት ላይ ስላሉ፣ እነሱ ራሱ ስለተቸገሩ አንተን በመስደብ ራሳቸውን ከፍ ለማድረግ ገባ።
ለምን በዛ ሰዓት አልተሰማኝም ታዲያ?
በዛ ሰዓት ተሰምቷል እንጂ አላወቅከውም። ባይሆን እዚህ ጋር አይመጣም። ያኔ ተሰምቶ እንዳልተሰማ መስለህ ጥርስን ነክሰህ አልፈህ ሊሆን ይችላል። ግን በውስጥ ያኔ ባይኖር እንዴት ዛሬ ይመጣል? ግን ጎበዝ ሆነ ወይም ውስጥ ተቃጥሎ አሮ ዝም ብለህ አልፈህ ሊሆን ይችላል። ግን በውስጥ ተከምሯል። ይሄ ውስጥ አሁን ዝም ብለህ ስሜቱን ይኸው፣ ችግር የለውም። It's okay። ስሜቱን የቱ ጋር ነው ያለው? አእምሮ ጋር ነው ያለው? ልብ ጋር ነው ያለው?
አእምሮዬ።
ምንድን ነው የሚልክ? እስቲ እንደ ሌላ ሰው ሁንና ሀሳቡን ለማየት ሞክር። ይህን ውስጣዊ ነገር ለማውጣት ዝግጁ ነህ?
አዎ።
Okay፣ ሰውነትን ዘና አድርግና ልጆቹን እባክህን ተረዳቸው፣ ይቅር በላቸው። ሴቶቹን understand አድርጋቸውና ተቀበል ያደረጉትን ነገር። ሁላችንም በድሃ ቤት ነው ያደግነው። ብዙ ጊዜ የተቀደደ ልብስ ለብሼ እኔ ለምሳሌ ትምህርት ቤት ሄጃለሁ፣ ስቀውብኝ ያውቃሉ። ትምህርት ቤት even ዩኒቨርሲቲ ስገባ በጣም በምለብሳቸው ልብሶች ይሳቅ ነበረ። ግን ያንን አውጥቼዋለሁ። ያ የለኝም፣ ያው ሰልባጅ ነው የምንለብሰው። ቢኖራቸው ቤተሰቦቼ አሪፍ ልብስ ይገዙልኝ ነበር፣ አልገዙልኝም። ግን it's okay። ተቀበለው፣ በውስጥ ተቀበለው፣ አትጋጭ። የልጆቹን መሰደብ ተቀበለው፣ ድሃ መባሉን ተቀበለው። እስቲ ይቅር በላቸው፣ understand አድርጋቸው። እነዛን ሰዎች ለመረዳት ሞክር። እነዛን ሰዎች ለመረዳት እነሱ ስለተጎዱ ነው አንተን የሚጎዱት። እነሱ ችግር ላይ ስላሉ ነው አንተን ችግር ላይ የጣሉት። ተረዳቸው፣ understand አድርጋቸው። አንተ ግን ከበስተጀርባ ማንም ሰው የማይጎዳው ብርሃን አለክ። ያን ብርሃን ለማግኘት ይህንን ማውጣት አለብህ። Already እዛ ውስጥ አለ። ከብርሃኔ ከእውነተኛ በራስ መተማመን የጋረደ ይሄ ሀሳብ ነው። እስቲ ሀሳብ ከውስጥ ሲወጣ ተመልከት። እኔ ምልን ትላለህ በዚህ ሰዓት?
በዚህ ሰዓት።
አሁን ሙሉ ሰውነቴ ዘና ብሏል።
አሁን ሙሉ ሰውነቴ ዘና
አእምሮዬ ዘና ብሏል።
አእምሮዬ ዘና ብሏል።
የልጅነቴን መሰደብ ተቀብያለሁ።
የልጅነቴን መሰደብ ተቀብያለሁ።
አክሱም ትምህርት ቤት ሴቶች የሰደቡኝን ተቀብያቸዋለሁ።
አክሱም ትምህርት ቤት ሴቶች የሰደቡኝን ተቀብያቸዋለሁ።
በልብሴ ምክንያት የሰደቡኝን
በልብሴ ምክንያት የሰደቡኝን ተረድቻቸዋለሁ።
ተረድቻቸዋለሁ። ተረድቻቸዋለሁ።
ተረድቻቸዋለሁ።
እነሱ ህመም ስላለባቸው
እነሱ ህመም ስላለባቸው በእኔ ውስጥ ህመም ስለፈጠሩ
በእኔ ውስጥ ህመም ስለፈጠሩ ይሄ ነገር በውስጤ ስላደገ
ይሄ ነገር በውስጤ ስላደገ ተቀብየዋለሁ።
ተቀብየዋለሁ። ልጆቹን ይቅር ብያለሁ።
ልጆቹን ይቅር ብያለሁ።
ከውስጤ የምር ይቅር ብያለሁ።
ከውስጤ የምር ይቅር ብያለሁ።
ለፈጣሪ ብዬ ይቅር ብያለሁ።
ለፈጣሪ ብዬ ይቅር ብያለሁ።
ለእውነተኛ በራስ መተማመን ብዬ ይቅር ብያለሁ።
ለእውነተኛ በራስ መተማመን ብዬ ይቅር ብያለሁ።
ውስጤ ንጹህ ነው።
ውስጤ ንጹህ ነው።
አእምሮዬ ንጹህ ነው።
አእምሮዬ ንጹህ ነው።
አእምሮዬ ይቅር ብለዋል።
አእምሮዬ ይቅር ብሏል።
ውስጤ ይቅር ብለዋል።
ውስጤ ይቅር ብሏል።
ይቅር ብያለሁ።
ይቅር
ይቅር ብያለሁ።
ይቅር ብያለሁ።
ሰላም ነኝ።
ሰላም ነኝ።
ጠንካራ ነኝ።
ጠንካራ ነኝ።
በራስ መተማመን አለኝ።
በራስ መተማመን መንፈስ አለኝ።
መንፈስ አለኝ። ጉልበት አለኝ።
ጉልበቱ አለኝ።
ብርሃን ነኝ።
ብርሃን ነኝ።
ጎበዝ ነኝ።
ጎበዝ ነኝ።
አሸናፊ ነኝ።
አሸናፊ ነኝ።
የፈጣሪ ልጅ ነኝ። ሰው ይወደኛል።
የፈጣሪ ልጅ ነኝ። ሰው ይወደኛል።
በራስ መተማመን አለኝ።
በራስ መተማመን መንፈስ ነኝ።
መንፈስ ነኝ። ውስጤ ነፃ ነው።
ውስጤ ነፃ ነው።
እችላለሁ።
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 በጣም እችላለሁ።
በጣም እችላለሁ።
ዝም ብዬ እችላለሁ።
ዝም ብዬ እችላለሁ።
በፈጣሪ እችላለሁ።
በፈጣሪ ጎበዝ ነኝ።
ጎበዝ ነኝ። እችላለሁ።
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 እስቲ ሰዎች ሲያደንቁ ተመልከቱ። ሰዎች ሲያደንቁ፣ እዚህ አዳራሽ ላይ ያሉ ሰዎች ምን አይነት ጀግና ልጅ ነው ሲሉ ተመልከቱ። ጀግና አይደለም? አይ፣ ይሄ ሁላ ጭብጨባ ላንተ ነው።
Thank you.
ምን ነው የሚሰማክ?
ሰላም ተሰምቶኛል።
በእውነት?
እግዚአብሔር።
እውነት ነው። ሰላም ተሰምተዋል።
አዎ።
ትችላለህ በሉት። Thank you so much.